ገድለ ቅድስት ማርያም ግብፃዊት ክፍል 3። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። በዚህ ክፍል እንዴት ቅዱስ አባ ዞሲማስ ቅድስት ማርያም ግብፃዊትን በበረሃ ውስጥ እንዳገኛትና አብረው በመጸለይ ላይ እያሉ መንፈስ ትሁን እንዴ ብሎ እስከ መጠርጠር እንደደረሰ እናያለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ቅዱስ ዞሲማስም እንደ ሌሎቹ መነኮሳት ሁሉ አደረገ። ወደ በረሃው ውስጥ ርቆ ሄደ። ምናልባት በዚያ ብቻውን የሚኖር ገዳማዊ አባት ባገኝ በሚል ውስጣዊ ተስፋ ወደ በረሃው ውስጥ ዘልቆ ገባ። ወደ አንድ የታወቀ ቦታ ለመድረስ እንደሚቸኩል ሰው ሳያቋርጥና ሳይደክም ተጓዘ። ለ20 ቀናት ያህል በተከታታይ ወደ በረሃው ውስጥ ከተጓዘ በኋላ የ6 ሰዓት ጸሎቱን ቆሞ ሲያደርስ ሳለ ከቆመበት ኮረብታማ ቦታ በስተቀኝ በኩል ሰው የመሰለ ረጅም ግራጫ ፀጉር አይነት ነገር ተመለከተ። ቅዠት ወይስ መንፈስ ወይስ የሰይጣን ምታት ነው እያለ አሰበ። በመስቀል ምልክት በማማተብ ፍርሃቱን ካራቀ በኋላ ራቁቱን የሆነ የሰውነቱ ቆዳ እንደተቃጠለ ያህል በፀሐይ ሐሩር የጠቆረ የሰው አካል መሆኑን ተረዳ። በበረሃ ከሚኖሩ ቅዱሳን ባህታውያን አንዱን በማግኘቱም በልቡ በጣም ደስ አለው። እርሱንም ለመገናኘት ወደዚያው ሰው ሲሮጥ ያ አካል ግን ከእርሱ ይሸሽ ነበር። እርሱም በኋላው እየተከተለ በመሮጥ ሊደርስበት ከሚችልበት ርቀት ላይ በደረሰ ጊዜ የእግዚአብሔር አገልጋይ ሆይ ከኔ ለምን ትሸሻለህ? እባክህ ስለ እርሱ ስትል በዚህ በረሃ ስለምትኖርለት ስለ እግዚአብሔር ብለህ ቆየኝ። እንደኔ ካለ ኃጥእና ሽማግሌ ሰው ለምን ትሸሻለህ? ብሎ ጮኸ። ይህን ባለ ጊዜ ያ ሰው በበረሃ ዋለቶች ውስጥ ካለ ጉድጓድ ነገር እንደገባ ሆኖ አየ። ዞሲማስም ተንበርክኮ እንደ ሕፃን አለቀሰ። አባት ዞሲማስ ሆይ ስለ ኢየሱስ ክርስቶስ ስትል ይቅር በለኝ። እኔ ሴት ስለሆንኩና እንደምታየኝ ራቁቴን በመሆኔ ወደ አንተ ልመጣ አልችልም። በእርሱ ሰውነቴን ሸፍኜ እንድመጣና በረከትህን እንድቀበል እባክህን አጸፍህን ወርውርልኝ አለችው። እርሱም በስሙ ስለጠራችው ረአድ ያዘው። ሆኖም የመንፈስ ቅዱስ ጸጋ ያደረባት ካልሆነች በቀር ስለ እርሱ ምንም የምታውቀው ነገር ሳይኖር በስሙ ልትጠራው እንደማትችል አስተዋለ። ወዲያውም አጸፉን ወረወረላትና ያን ከለበሰች በኋላ ወደ ዞሲማስ ዞራ እንዲህ አለችው፣ አባት ዞሲማስ ሆይ ኃጥእት ሴት የምሆን እኔን ለማየት ለምን ትፈልጋለህ? ከመንፈሳዊ ተጋድሎ ወደ ኋላ የማትል አንተ ከኔ ምን ለመስማትና ለመማር ትፈልጋለህ? ዞሲማስም መሬት ላይ ወድቆ ትባርከው ዘንድ ለመናት። እርሷም እንዲሁ ከፊቱ ወደቀች። አንዱ የሌላውን ቡራኬ በመጠየቅ ሁለቱም መሬት ላይ ወደቁ። እርሱም እርሷን ባርኪኝ ይላታል፣ እርሷም እርሱን ባርከኝ ትለዋለች። ከሁለቱም የሚሰማው ባርከኝ ባርኪኝ የሚለው አንድ አይነት ቃል ብቻ ነበር። እንዲያ እየተባባሉ ብዙ ከቆዩ በኋላ እርሷ ዞሲማስን አባት ዞሲማስ ሆይ አንተ ካህን ስለሆንክና ብዙ ጊዜ ቅዱስ ቁርባን ስታሳርግ የኖርክ ስለሆነ መባረክ የሚገባህ አንተ ነህ አለችው። ይህ ግን ዞሲማስን ወደ በለጠ ፍርሃትና መደነቅ ወሰደው፣ ካህን መሆኑን በማወቋ። እርሱ ግን በእንባ ሆኖ እንዲህ አላት፣ መንፈስ ቅዱስ የመላብሽና የከበርሽ ቅድስት እናት ሆይ አንቺ ከእግዚአብሔር ጋር እንደምትኖሪና ለዓለም የሞትሽ እንደሆንሽ ከሕይወትሽ ግልጽ ሆኖ ይታያል። ከዚህ በፊት ሳታይኝና ሳታውቂኝ በስሜ ጠርተሽኛልና ካህን መሆኔንም አውቀሻልና እግዚአብሔር የሚያስደንቅ ጸጋ ሰጥቶሻል። ጸጋ የሚያድረውና በረከት የሚሰጠው በማንም ትእዛዝ ወይንም በሰው ቃል ሳይሆን በመንፈስ ቅዱስ ፈቃድ ነው። ስለዚህም ስለ እግዚአብሔር ብለሽ ቡራኬሽን ስጭኝ፣ ጸሎትሽን እፈልጋለሁና። እንዲህ እያለ በልመና በተናገረ ጊዜ የአረጋዊውን ፈቃድ ለመፈጸም ስትል ለሰዎች ሕይወትና ለነፍሳቸው ድህነት የሚያስብና የሚጠነቀቅ እግዚአብሔር የተመሰገነ ይሁን አለች። እርሱም አሜን አለ። ከዚያም ሁለቱም ተነሱ። እርሷም እንዲህ የተራቆተችና ከምግባር ድሃ የሆነችን ሴት ለምን ለማየት ትፈልጋለህ? ሆኖም የመንፈስ ቅዱስ ጸጋ ለኔ የሚያስፈልገኝን አገልግሎት ታደርግልኝ ዘንድ በትክክለኛው ጊዜ እንዳመጣ ይህንን አንድ ነገር ግን አውቃለሁ። አባት ሆይ እስኪ ንገረኝ፣ ሕዝበ ክርስቲያኑ እንዴት ይኖራሉ? ነገስታቱስ? ቤተ ክርስቲያንስ እንዴት እየተመራች ነው? አለችው። ቅዱስ ዞሲማስም ቅድስት እናት ሆይ በአንቺ ጸሎት ክርስቶስ ለሁሉም ሰላም ሰጥቷል። እኔም አንቺ ስለ ዓለም ሁሉ ትጸልይ ዘንድ ስለ እኔ ስለ ኃጥኡም ትጸልይ ዘንድ እማልድሻለሁ አላት። እርሷም ካህን የሆንከው አንተ ለእኔና ለሁሉም ጸልይ፣ ሆኖም ታዛዥ መሆን ያስፈልጋልና ያዘዝከኝን በደስታ እፈጽማለሁ አለች። ከዚያም ፊቷን ወደ ምስራቅ አዙራ ዓይኖቿን ወደ ሰማይ አቅንታ እጆቿን ዘርግታ ለረጅም ጊዜ መጸለይ ጀመረች። ይህ የመንፈስ ቅዱስ ስራ ነው። ከዚህ ዓለም ፈጽመው ርቀው በበረሃ ያሉት ማንንም የማያዩና ማንም የማያያቸው ባህታውያን እንኳን የዓለምን ድህነት በፍጹም ልባቸው ይናፍቃሉ፣ ይጸልያሉም። ምንም እንኳን በበረሃ ብቻዋን ብትሆን ከቤተ ክርስቲያን ግን አልተለየችም። ለሁሉም ወገኖቿ ምሕረትን የምትጠይቅ ሕያዊት የቤተ ክርስቲያን አባል ናት እንጂ። ስትጸልይም በለሆሳስ ስለነበር ከአንደበቷ ቃል ሲወጣ አይሰማውም ነበር። ስለዚህም ስትጸልይ ምን እንዳለች ዞሲማስ ምንም ነገር መስማትም እና መረዳት አልቻለም። እርሱም ራሱን ወደ መሬት አቀርቅሮ ምንም ቃል ሳይናገር ተነስቶ ቆመ። ጸሎቷ በጣም ብዙ ጊዜ የወሰደ ረጅም ሆኖ በተሰማው ጊዜ ዓይኖቹን ቀና አድርጎ ሲመለከታት ስትጸልይ እንደሚበር ፍጡር እግሯ አንድ ክንድ ያህል ከመሬት በላይ ሆኖ በአየር ላይ ሆና ስትጸልይ አያት። ይህን ሲያይ የበለጠ ፍርሃትና ረሃድ ተሰማውና እያለቀሰና ደጋግሞ ፈጣሪ ሆይ ማረኝ እያለ መሬት ላይ ወደቀ። መሬት ላይ ወድቆ እያለም ምናልባት መንፈስ እንዳትሆን ብሎ ተጠራጠረ። በዚያን ጊዜ ወደ እርሱ መጥታ አነሳችውና አባት ዞሲማስ ሆይ ስለ እኔ ሕሊና ለምን ያስጨንቅሃል? ቅዱስ አባት ሆይ እኔ ኃጥእት ሴት ብቻ መሆኔን ተረዳ። በተቀደሰ ጥምቀት የከበርኩ ብሆንም እኔ ግን መንፈስ ሳልሆን አፈርና ትቢያ ነኝ፣ ስጋዊትም ነኝ አለችው። ከዚያም እግዚአብሔር ከሰይጣንና ከወጥመዱ ይጠብቀን፣ እርሱ ከኛ ጋር ያለው ጦርነት ጽኑ ነውና ብላ በመስቀል ምልክት አማተበች። የክፍል 3 ትረካችን እዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። ሐሳባችሁን ሐሳብ መስጫ ሳጥኑ ላይ ያስቀምጡልኝ። እንዲሁም ቀጣይ ክፍል ሲለቀቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe ማድረግ አይርሱ።
በቀጣይ ክፍል እስከምንገናኝ ቸር ቆዩኝ።